እኔ እንደማየው ከሆነ በሚቀጥለው ፓርላማ ላይ የፌዴራሊስት ኃይሉ 350 ወንበር በጠዋት ነው ይዞ የሚገባው። Calculate አድርጌያታለሁ። 350 seats ተረጋግተን ነው ይዘን የምንገባው። በተለያየ ፓርቲዎች ሊሆን ይችላል። በዚህ ፓርቲ፣ በዛ ፓርቲ፣ በዛ ፓርቲ ሊሆን ይችላል። ኢትዮጵያ ውስጥ ከሚኖረው ፓርላማ ውስጥ የሚቀጥለው ምርጫው ነፃና ገለልተኛ ከሆነ፣ ፍትሐዊ ከሆነ፣ ካሉት 547 ወንበር ውስጥ ቢያንስ 350ውን የሚይዙት ግለሰቦች ራስን በራስ ማስተዳደርን የሚያምኑበት፣ በዛ ተወዳድረው ያሸነፉ፣ equitable የሆነ ዲሞክራሲያዊ ፌዴራላዊ ስርዓት በማዕከል እንዲኖር የሚፈልጉ እንደሚሆኑ እርግጠኛ ነኝ። 350 ወንበር you can take that to the bank፣ በዛ ነው የሚመጣው። ስለዚህ የኛ philosophy እና የኛ ስትራቴጂ መሆን ያለበትም አደራጅቶ centralize አድርጎ ምናምን አይደለም። Idea፣ በህዝብ ውስጥ የመጣው idea እድል አግኝቶ ሳይታፈን ድምፁን እንዲሰጥ ማድረግ ነው። ይህን ካደረግን ጠንካራ የሆነ የፌዴራሊስት bloc ወደ ፓርላማ ይገባል። በነገራችን ላይ ምርጫው ብቻ አይደለም፣ ብቻ ብዬ ልጨርስላችሁ። ምርጫውን ብቻ አይደለም ማሸነፍ ያለብን። የሚቀጥለው ፓርላማ ምርጫው ነፃና ገለልተኛ ሆኖ ከተካሄደ የሚቀጥለው ፓርላማ ምርጫው ራሱ ሪፈረንደም ነው የሚሆነው በእነኛ ሀሳቦች ላይ። የሚመጣው ፓርላማ ደግሞ የህገ መንግስት ጉዳዮችን ያያል። አንቀጽ 39 ማንሳት የሚፈልጉ አሉ። እኛ ብሔር ብሔረሰቦችና ህዝቦች የሚለው ማንሳት የሚፈልጉ አሉ። Presidential system ማድረግ የሚፈልጉ አሉ። Different groups። ይሄ ፓርላማ እነኛን ጉዳዮች ለማየት ይገደዳል። ስለዚህ decisive የሆነ majority ይዘን መግባት አለብን ማለት ነው። Decisive የሆነ majority ይዘን በመግባት ድምጾችን በማፈን ሳይሆን ሁሉም ለሬፈረንደም ሀሳቦቹ መነሳት መሻሻል አለባቸው የሚባሉ ሀሳቦች በሙሉ ለሬፈረንደም ቀርበው test እንዲደረጉ ማድረግ ያስፈልጋል። በጣም consequential የሆነ ምርጫ ነው። ለደቡብም ለሌላውም አስፈላጊ ነው። እኛም ስትራቴጂ ያለን ያን ስትራቴጂ ወደ ስራ እያስገባ ነው እንሄዳለን። እንደምናሸንፍ ደግሞ ምንም አይነት ጥርጣሬ የለኝም።